በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ ገንዘብ፣ ጤና፣ ዘመድ ፊቱን ባዞረብን ጊዜ፣ ቀኑ እየጨለመ ሜዳው ገደል እየሆነ ነገሮች ሁሉ የተበላሹ በመሰለበት ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ የጎደለውን እየሞላ የተጣመመውን እያቃና ከትናንት ወደ ዛሬ ያሸጋገረን የጠበቀን፣ በስጋዊ በምድራዊ በኃላፊው ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለሰማያዊ ለማያልፈው ለዘላለማዊ ሕይወታችን በሞቱና በስቅለቱ በትንሣኤውና በዕርገቱ ዳግመኛም እመጣለሁ ብሎ በሰጠን ተስፋ የተረጋገጠ ዘላለማዊ ሰማያዊና አምላካዊ ዋስትና የሰጠን የአባቶቻችን አምላክ እግዚአብሔር እስከ ዛሬ ስላደረገው በጎ ነገር ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወልድየ ለእመ ሖርከ ትትቀነይ ለእግዚአብሔር አስተዳሉ ነፍሰከ ለሕማም። ልጄ ሆይ እግዚአብሔርን አገለግላለሁ ለእግዚአብሔር እገዛለሁ ብለህ በወሰንክበት ቀን ሰውነትህን ለመከራ አዘጋጅ። ወአርትዕ ልበከ፣ ልብህን አቅና። ወተዐገሥ፣ መከራውን ታግሰህ ተቀበል። ወኢትትወላወል፣ አትወላውል። ወለእመ ተመንደብከ ኢትናፍቅ፣ መከራ በበዛብህም ጊዜ አትጠራጠር። ዳእሙ ትልዎ ለእግዚአብሔር ወኢትኅድጎ፣ እግዚአብሔርን ተከተለው እንጂ አትተወው እንዳይተውህ። ወተወከፍ ኵሎ እንተ በጽሐተከ፣ የደረሰብህን የሚደርስብህን መከራ ሁሉ በጸጋ ይሁንልኝ ይደረግልኝ አሚን ብለህ ተቀበል። ወተዐገሥ በመዋዕለ ተጽናስከ፣ መከራ በተደራረበብህ ጊዜ፣ ስለ ክርስቶስ ብሎ መከራ በተደራረበብህ ጊዜ ደስ ብሎህ መከራውን ተቀበል። እስመ በእሳት ያሜክርዎ ለወርቅ፣ ወርቅ በእሳት ያጠሩታል፣ ያነጥሩታል። ለጆሮ ጉትቻ፣ ለጣት ቀለበት፣ ለአንገት ሐብልም ውበት ጌጥ ያደርጉታል። ወለብእሲኒ ጻድቅ ያሜክርዎ በሕማመ ተጽናስ። እንደዚህም ሁሉ እውነተኛውን ሰው በጽኑ መከራ ሰውነቱን ያነጹታል፣ ይፈትኑታል ብሎ ታላቁ ነቢይ ሲራክ በመጽሐፈ ሲራክ ምዕራፍ 2 ከቁጥር 1 እስከ 3 ድረስ ተናግሯል። ደህና ዋላችሁ? እየሰማችሁን ነው? እግዚአብሔር ይስማችሁ። ጆሮአችሁን ከፍታችሁ ልባችሁን አዘጋጅታችሁ እግዚአብሔር ይናገረናል ብላችሁ አዳምጡ። እኛም በመላ በግምት ይመስለኛል ሳይሆን አይቀርም ብለን የግል ሐሳባችንን እንዳናፈስባችሁ የእናንተን ጆሮ ይጠብቅ እግዚአብሔር፣ የእኛንም አንደበት ይቆጣጠር መጽሐፍ ቅዱስ መንፈስ ቅዱስ። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ብሉዩን አንብባ ሐዲሱን ተርጉማ ገድሉን ድርሳኑን ተአምሩን ተርካ ክርስቶስን መስለው አህለው ሰውነታቸውን ስጋቸውን ለነፍሳቸው አንበርክከው ነፍሳቸውን ለክርስቶስ አስማርከው ሰይጣንን አንበርክከው የክርስቶስ የቀራንዮ ቁስል የጠዘጠዛቸው፣ የጠጣው ሐሞት ኮምጣጤ ያንገሸገሻቸው፣ የሞተላቸው ሞት፣ የቆሰለላቸው ቁስል፣ የተቸነከረላቸው ችንካር፣ የተራበላቸው የተጠማላቸው ረሃቡ ጥሙ የተሰማቸው፣ የተደረገላቸው የገባቸው፣ ማድረግ የሚገባቸውን ያወቁ፣ ከንቱውን ዓለም ቆሻሻውን ዓለም ወርቁን እንደ ጠጠር፣ ሐሩን እንደ ቡትቶ፣ ሽቶውን እንደ ግማት፣ ሹመቱን እንደ ሽረት፣ የዓለምን ብልጭልጭና ከንቱ ሐሳብ ሁሉ በክርስቶስ መስቀል ስር አራግፈው የሕሊናቸውን ሰንኮፍ በመስቀሉ ምላጭነት ገርዘው ቆርጠው ጥለው የተንገላቱለትን፣ የተራቡለትን፣ የተጠሙለትን በሰይፍ ታርደው በእሳት ነደው ተገፈው ተገርፈው ተርበው ተጠምተው ዓለም ለነሱ የተገባ ሆኖ ስላልተገኘ ዋጋ የከፈሉለትን ከላይ ከእመቤታችን ጀምሮ ወደ ታች ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ ቤተ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጽላት ቀርጻ ቤተ ክርስቲያን አንጻ የሰማዕታት ገድላቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የጻድቃን ተአምራቸውን በውዳሴዋ፣ በቅዳሴዋ፣ በማሕሌቷ፣ በሰዓታቷ፣ በእንቅስቃሴዋ ሁሉ የክርስቶስ ውበቶች ጌጦች ናቸውና መሶቡን ከነዳቦ፣ ደመናውን ከነዝናቡ፣ ንጉሱን ከነሰራዊቱ፣ ዛፉን ከነቅርንጫፎቹ አካታ የያዘች በምድር ተጀምራ በሰማይ የምትጠናቀቅ በብሉይ ተነስታ በሐዲስ አልፋ መንግሥተ ሰማያት መዳረሻዋ የሆነላት በዶግማዋ በክርስቶስ ውሃ ልክነት የቆመች በቀኖናዋ መጻሕፍትን አስታርቃ ለስርዓት ለውዳሴ ለምስጋና ያስማማች በባህሏ በትውፊቷ የኢትዮጵያ ሕዝብ አመጋገቡ፣ አለባበሱ፣ አኗኗሩ ሁሉ ቅርጽና መልክ እንዲኖረው ያደረገች ክርስቶሳዊት ወንጌላዊት ኢትዮጵያዊት ሕዝባዊት ቤተ ክርስቲያን ናትና ከአንድ እስከ ደህና አደራችሁ። እየሰማችሁ ነው። በጣም ጸጥ ስትሉ የወጣችሁ መሰለኝ። እንደ ነው አልፎ አልፎ አለን በሉ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከ1 እስከ 30 ያሉትን ቀኖች ሁሉ ሌጣ ባዶ አላደረገቻቸውም። በድሮ ዘመን አሁን አሁን እየቀረ መጣ እንጂ አባቶቻችን ሲቀጣጠሩ ቀጠሮ ሲይዙ በበዓላት ነበር የሚቀጣጠሩ። ለምሳሌ የጊዮርጊስ ዕለት ፒያሳ እንገናኝ ቢላቸው አንድ ሰው መቼ ማለቱ ነው? አረ ንገሩኝ። የማርያም ዕለት 4 ኪሎ እንገናኝ ቢላችሁስ? የገብርኤል ዕለት ጠጅ ቤት እንገናኝ ቢላችሁስ? ትመጣላችሁ አይባልም። ጠጅ ቤት እንገናኝ ብሎ የገብርኤል ጠጅ ቤት የምትገናኝ በአቶ ግፋቸው ቀን ነው እንጂ በገብርኤል ቀን አይደለም። ነገር ግን ከ1 እስከ 30 በደንብ ስሙ ምዕመናን። አጣርቶ አለመስማት ለጭንቅላት በሽታ፣ አጣርቶ አለመብላት ለሆድ በሽታ ያጋልጣል። ምዕመናን መርጠው ያልበሉ ሆዳቸው፣ መርጠው ያልበሉ ጭንቅላታቸው ይታመሳል፣ ይታመማል። ጆሮአችሁን ከፍታችሁ ልባችሁን አዘጋጅታችሁ ኦርቶዶክሳዊ ተዋሕዶ እናታችሁ የምታስተምረውን የጠራ የነጻ ከክርስቶስ የፈለቀ በሐዋርያት በኩል የፈሰሰ ከሊቃውንት አንደበት የጠጣነውን ንጹሑን የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት መስማት አለባችሁ። ቅድም እንደነገርኳቸው ለምሳሌ የመስቀል ዕለት እንገናኝ ቢላችሁ መቼ ማለቱ ነው? አቤት አቤት። የሚካኤል ዕለት ቀጠሮ አለብን ቢላችሁስ? እስኪ እንደዚህ ተጠቀሙበት። እስኪ እኔ ጥንታውያኑ የተዋሕዶ ሊቃውንት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአምልኮት መልክ እንዲኖራት ሰላምታዋ፣ እንቅስቃሴዋ፣ ንግግሯ ሁሉ ክርስቶስን የሚገልጥ እንደሆን ያላደረጉት ጥረት የለም። የእሳት ልጅ አመድ እንደሚባለው የጠጅ ልጅ አምቡላ፣ የጠላ ልጅ አተላ፣ የእሳት ልጅ አመድ ይባላል። እኛ የእነሱ ልጆች ነን። እውነቱን ለመናገር የእሳት ልጅ አመድ ይባላል። ነጫጭባ እሳት የሌለው የማይፋጅ ሆን እንጂ አባቶቻችን በደንብ በደንብ ቀርጸው አስቀምጠውልናል። በእውነት የእነሱ ልጆች ያደረገን እግዚአብሔር ክብርና ምስጋና ይግባው። ክርስትና በጠባዩ ከደስታ ይልቅ ለመከራ የቀረበ ነው። የክርስትናው መስራችና ውሃ ልክ መደምደሚያና ጉልላት ኢየሱስ ክርስቶስ ክርስትናን ሲመሰርተው እንዴት እንደተመሰረተ ታውቃላችሁ። አባ ጊዮርጊስ ዘጋስጫ እግዚአብሔር ክርስትናን ሲመሰርት የተናቁ የተናቁትን ነገሮች ነው አክብሮ የጀመረው አለ። መጀመሪያ ከድሃ ቤተሰብ ተወለደ። ሁለተኛ በቆሻሻ በረት ተወለደ። ሶስተኛ በሌሊት ተወለደ። እነዚህ ሶስት ነገሮች የተናቁ ናቸው። በረት እንኳን እግዚአብሔር ተራ ሰው እንኳን ሊገኝበት የማይችል ቦታ ነው። ቆሻሻ ቦታ ነው። እግዚአብሔር በበረት መወለዱን ትቶ በቤተ መንግስት ተወልዶ ቢሆን ፈራጅ እንጂ አዳኝ ሊሆን አይችልም ነበር ይላል ሊቁ ሲናገር። እና በረቱን ከመንበረ ጸባዖት ጋር አነጻጸረው። ማኅፀነ ማርያም ከጽርሐ አርያም ጋር ተነጻጸረ። የእንስሳት በረት ከመንበረ ጸባዖት ጋር ተነጻጸረ። አባ ጊዮርጊስ ዘጋስጫ አብራክኪ ኮና ህየንተ ሰረገላ ኪሩቤል፣ ድንግል ሆይ ጭኖችሽ፣ አንቺ ጭንሽ ላይ ክርስቶስ ሲቀመጥ እነዛ ሁለት ጭኖችሽ በሰማይ ኪሩቤል ዙፋኑን በተሸከሙት የኪሩቤል አምሳል ሆነ ብሎ አባ ጊዮርጊስ ዘጋስጫ እንደተናገረው ክርስትና በጠባዩ የመከራ ሃይማኖት ነው፣ የስደት ሃይማኖት ነው፣ የጅራፍ የችንካር ሃይማኖት ነው። አሁን እኛ የምንታመሰው፣ የምንጠበሰው፣ የምንሰቃየው፣ የምንባላው፣ የምንናከሰው ክርስትናውን ያለ ጠባዩ ከሸካራ መስቀል አውርደን ተሽከርካሪ ወንበር ላይ አሳረፍነው። ከቆሻሻ በረት አውርደን በጸዳ ቢሮ አስቀመጥነው። ቢሮው ጸዳ፣ ጭንቅላታችን ቆሸሸ። መንበሩ ለስላሳ ሆነ፣ አይምሯችን እሾሃማ ሆነ። ልብ አድርጉ። ክርስቶስ በበረት ተወለደ፣ እንደተወለደ ተሰደደ። በስደት ከኖረ በኋላ በዮሴፍ ቤት አሳዳጊ አባቱ ዮሴፍ እንጨት ጠራቢ ነበር። እንጨት እየጠረበ ኖረ። ከዛ በዮርዳኖስ ተጠመቀ። በቆሮንቶስ ምድረ በዳ 40 ቀን ጾመ። ከዛ ወጥቶ ዞረ፣ ተንከራተተ፣ አስተማረ፣ ተራበ፣ ተጠማ። የሚገርማችሁ ነገር ራሱን የሚያሳድርበት ጎጆ እንኳ ስላልነበረው መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሊዮን። ቀን ቀን በምኩራብ ሲያስተምር እየዋለ ሌሊት ሌሊት ደብረ ዘይት ተራራ ላይ እየወጣ ድንጋይ ተንተርሶ ያድር ነበረ። ከዛም በኋላ አይሁድ ያዙት፣ ሰደቡት። መላ ሰውነቱ ከራስ ፀጉሩ እስከ እግር ጥፍሩ መከራ ተቀበለ። ጆሮው የአይሁድን ቆሻሻ ስድብ ሰማ። ዓይኑ የአይሁድን ግርግር አየ። አፉ ሐሞት ኮምጣጤ ጠጣ። ጀርባው ተገረፈ። እጁ እግሩ ተቸነከረ። ፊቱ በጥፊ ተመታ። ራሱ የእሾህ አክሊል ተደፋበት። ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። ዛሬ በሰማይ ይኖራል። መልሶ እኔን እናንተን ከዚህ ቆሻሻ ረሃቡና ጥጋቡ፣ ሐዘኑና ደስታው፣ ሹመትና ሽረቱ፣ ማግኘትና ማጣቱ ከተምታታበት ጤነኛና በሽተኛው እኩል ከሚያቃስትበት ዓለም ነፃ ሊያወጣን ይመጣል እግዚአብሔር። ክብርና ምስጋና ይግባው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እምነቱን እንጂ ትውልዱን አታይም፣ ዘሩን አታይም። ደሙ ዘሩ ማን ነው የት ተወለደ አይልም ክርስትና። እኔ ባለፈው አንድ ቦታ ስንወያይ እንደው ስለ አቡነ አረጋዊ እስኪ ንገረኝ ብዬ አንድ ሰው ጠየቁት። እንደ አቡነ አረጋዊማ የትግራይ ተወላጅ ናቸው ብሎ መለሰልኝ። ብዙዎቻችሁ አቡነ አረጋዊ ሲባል ትውልዳቸው የት ይመስላችኋል? ሐቁን ንገሩኝ እስኪ፣ የት ይመስላችኋል? እናንተ ጆሮአችሁ የተበከለ ናችሁ። እኛ ንጹሕ ጆሮ ነው ያልነው። እሺ፣ የት ይመስላችኋል? አቡነ አረጋዊ ትግራይ ነው ይመስላችኋል አይደለ? አቡነ አረጋዊ ፈረንጅ ናቸው ብላችሁ ትደነግጣላችሁ? አንደነግጥም። ቅዱስ ጊዮርጊስ ፈረንጅ ነው። አቡነ አረጋዊ ፈረንጅ ናቸው። አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። አርሴማ ፈረንጅ ናት። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ግን ከደማቸው ከቀለማቸው ጉዳዩዋ እሱ አይደለም። ዘራቸው የትም ይወለዱ ከየትም ይምጡ እሱ አይደለም ጉዳያቸው። ከነገድና ከቋንቋ ሰብስቦ የት ተወለድክ ማነህ ሳይል ሰውነታችን አክብሮ የመንግሥተ ሰማያት ዜጎች ያደረገን እግዚአብሔር ነው። ሐዋርያትን ሲመርጥ ይላሉ ሊቃውንቱ፣ ሐዋርያትን ከአምስት ወገን መረጣቸው አሉ ሊቃውንቱ። ከአናንያን ከሸማኔዎች ወገን፣ ከሐናጽያን ከግንበኞች ወገን፣ ከመስተገብራን ከገበሬዎች ወገን፣ ከመሰግራን ከዓሣ አጥማጆች ወገን፣ ከመጸብሃን ቀረጥ ግብር ከሚሰበስቡት ወገን መርጦ ሰው አደረጋቸው። እንኳን የመንግሥተ ሰማያትን ቁልፍ የሀብታም መጋዘን ቁልፍ እንኳን መያዝ የማይችሉትን የተናቁትን አሳ አጥማጆችና ተራ ሰዎች መርጦ የመንግሥተ ሰማያትን ቁልፍ ሰጥቻለሁ ብሎ አከበራቸው። እግዚአብሔር በተናቀ ነገር የተከበረ ስራ መስራት ያውቅበታል። የሙሴ በትር የተናቀች ተራ እንጨት ዱላ ነበረች። ያቺ በትር ገናናውን የፈርዖን መንግስት የገለበጠች፣ የኤርትራን ባህር የከፈለች፣ እስራኤልን 40 ዓመት የውሃ ፍጆታቸውን የቻለች ትልቅ በትር ናት። ከሙሴ በትር ጀርባ ማን ስላለ? እግዚአብሔር ስላለ። እና ማርቆስ በግብፅ ብዙ መከራ ተቀበለ። ሰዎቹ ማርቆስን አውጥተው እንደ በሬ አንገቱ ላይ ገመድ አስረው ሞፈር ቀንበር አዘጋጅተው በመካከል ላይ፣ ቀንበር ታውቃላችሁ? እምን ላይ ነው የሚያርፈው? አቤት፣ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ። እሺ፣ እንደዚህ ከሚገጠመውስ ምን ይባላል? አቤት። እሺ፣ ገበሬው የሚይዘውስ? እንዴ ምዕመናን፣ ይሄንም አትርሱ። እንዴ ይሄ ነው እኮ እንጀራ የሚያበላ ነው የከተማው ሰው። ወይ ትራክተር አላመረታችሁ። እኛ እኮ የሚገርማችሁ ወይ ከሳይንሱ ሆነን አልመጠቅን፣ ወይ ከሃይማኖቱ ሆነን አልረቀቅን፣ መካከል ወድቀን ቀረን። ይገርማችሁ ወይ እንደ ፈረንጆቹ ምጠቁ ተራቀቁ፣ ወይ እንደ ቅዱሳን እርቀቁ ምጠቁ። ከሁለቱ የተፈናቀለ ሶስተኛ ነገር የለም። ከሞፈር ቀንበሩም ተፈናቅለን ትራክተርም ሳናመርት ረሃብ ልናልቅ እኮ ነው ወገኖቻችን። እሺ ምንድን ነው? አቤት የስ ወሻ እናንተ ጆሮአችሁ እኮ ቢከዳችሁ ተስፋ አላችሁ ማለት ነው። በምልክት ትረዳላችሁ ማለት እና አሁን አያችሁ በሮቹን ቀንበር ጫኑና በሞፈሩ ፋንታ ማንን አደረጉት? ማርቆስን አደረጉት። ይገርማችሁ ቀንበሩ ላይ አስረው ጎተቱት። ደሙ ተንዠቀዠቀ፣ ስጋው ቆዳው ተቀዳደደ፣ ስጋው ተቦጫጨቀ፣ አጥንቱ ተሰባበረ፣ ጅማቱ ተበጣጠሰ። በጣም በጣም ብዙ መከራ ደረሱበት። ነገር ግን እነሱ ይሄን መከራ ሲያደርሱ ፀሐይ ሰወረ ብርሃኖ፣ ፀሐይ ጨለማ፣ ፀሐይ ጨለመች። እርቃኑን አላሳይም ብላ ልክ ቀራንዮ ላይ ለክርስቶስ እርቃኑን አላሳይም ብላ እንዳመፀች ሁሉ ማርቆስም ልብ አድርጉ፣ ማርቆስ እያገለገለ ያለው ማንን ነው? ይህን ሁሉ መከራ እየተቀበለ ያለው ለማን ነው? ፀሐይ የማን ታዛዥ ናት? ታላቁ ሊቅ ዮሐንስ አፈወርቅ ኢያሱ እንደኛ 3 ክንድ ከስንዝር ሰው ነው አለ። ኢያሱ አዘዘ ታዘዘ ዘሃሎ ታሕተ አዘዘ ዘሃሎ ላዕለ፣ መሬት ላይ ያለው ኢያሱ ከ3 ክንድ ከስንዝር የማይበልጠው ኢያሱ ከማንም ሰው ያልበለጠ ቁመትና ሰውነት የነበረው ኢያሱ በብዙ ሚሊየን ኪሎ ሜትር ርቀት ላይ ያለችውን ፀሐይ ምን ብሎ አዘዘ? ቁሚ በሉ እስኪ። ምን ብሎ አዘዘ? ማንን? ማንን? እንደው ለኛ እንኳን ፀሐይ ወይዘሮ ፀሐይ ይቆሙልና፣ እንደ እውነቱን ለመናገር ይቆሙልና እንደ አምፖል አሁን አልጋ ላይ ተኝታችሁ አንተ አምፖል ጥፋ ብትሉ ይጠፋላችኋል? ስራቶ ምን ወጣው ይጠፋላችኋል። ኢያሱ እታች ነው ማንን አዘዘ አለ ዮሐንስ አፈወርቅ። አቤት ፀሐይና ቁሚ አላት። ፀሐይ ቆመች። በዛ ላይ በኢያሱና በፀሐይ መካከል የ150 አሁን ሳይንቲስቶቹ እንደጻፉና እንዳነበብ ነው የ150 ሚሊየን ኪሎ ሜትር ርቀት አለ በኢያሱና በፀሐይ መካከል። ነገር ግን ይህን ርቀት ማን አቀረበው? በፀሐይና በኢያሱ መካከል ማን አለ? እግዚአብሔር አለ። ቁሚ አላት። ቆመች ፀሐይዋ። ስለዚህ ሰዎች ለእግዚአብሔር ሲታዘዙ ማን ይታዘዝላቸዋል? ፍጥረታት ይታዘዙላቸዋል። አባቶቻችን ሰማዩን አዘውታል። እነ ኤልያስ ሰማዩን ለጉመውታል። እነ እሳት አዝንበዋል። እነ ኢያሱ ግንቡን አፍርሰዋል። እነ ኤልያስ የዮርዳኖስ ወንዝ አዘውታል። እነ ሙሴ የኤርትራን ባህር ከፍለዋል። ሐዋርያው ቅዱስ ጳውሎስ እንዳለው ለእመ እግዚአብሔር ምስሌነ መኑ ይክለነ። እየሰማችሁ ነው። እግዚአብሔር ከኛ ጋር ከሆነ ማን ይችለናል እንዳለ ሁሉ ማርቆስ ይሄን መከራ ሲቀበል ፀሐይ ጨለመች። አቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር ያጅባቸው ነበር። እዛ አጠገባችን የአንበሳ ግቢ አለ ቀረ እንዴ? አሉ አይደል? ሌላ ቦታ ሄዱ። በጣም ተፈናቅለዋል ማለት ነው። እግዚአብሔር ይሆናቸው እና አንበሶቹ አንበሳውና በእናንተ መካከል ምን አለ? ስታዩ አንበሳ ግቢ ምን አለ መካከላችን? የምን አጥር አለ? የብረት አጥር። ለምን? አንበሳው ወጥቶ እንዳይበላ ነው አይደለም? አቡነ ገብረ መንፈስ ቅዱስና በአንበሶቹ መካከል የብረት አጥር ሳይሆን ያለው ፈቃደ እግዚአብሔር ነበር። አቡነ ገብረ መንፈስ ቅዱስ ለክርስቶስ ሲንበረከኩ አንበሶቹ ለገብረ መንፈስ ቅዱስ ይታዘዛሉ፣ ይታዘዛሉ። ይሄ እግዚአብሔር የሰጣቸው ስልጣን ነውና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በአቡነ ሰላማ ከሳቴ ብርሃን አማካኝነት ከ20ኛው አትናቴዎስ ከማርቆስ ጀምሮ 20ኛ ፓትርያርክ የሆነው አትናቴዎስ ነው። ከሳቴ ብርሃን አባ ሰላማ ከአትናቴዎስ ጵጵስና ተቀብሎ ክርስትናን ጀምሮ ከዛን ጊዜ ጀምሮ ከግብፅ 111 የግብፅ ጳጳሳት መጥተውልን ነበረ በአስተርጓሚ። ከዛ በኋላ ግን የድሮቹ ነገስታቱ ባደረጉት ጥረት፣ ባደረጉት ድካም የራሰ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከልጆቿ እሷን መስለው ቋንቋዋን የሚናገሩ፣ ሕዝቧን የሚያውቁ ጳጳሳት እንዲሾሙ በተደረገው ጥረት መሰረት ከብፁዕ ወቅዱስ አቡነ ባስልዮስ ይባላሉ የመጀመሪያው ፓትርያርካችን። ጳጳሳት ከዛ በፊት ተሹመዋል። ዝርዝር ታሪክ ውስጥ እንዳልገባ ነው። በ1951 ዓመተ ምህረት ብፁዕ ወቅዱስ አቡነ ባስልዮስ የሚባሉ ትልቅ አባት ነበሩን። የመጀመሪያው ፓትርያርካችን ናቸው። ድግስ አዋቂ ድሃ ቀላቢ ነበሩ ይባላል ታሪካቸውን ስንሰማ። ከእሳቸው ቀጥሎ ደግሞ እንደ ኮከብ ብልጭ ብለው የጠፉት ትንታጉ ታላቁ ፓትርያርካችን ብፁዕ ወቅዱስ አቡነ ቴዎፍሎስ ይባላሉ። በእውነት የእሳቸውን እቅድ አንድ የጥንት ሰው ሲነግሩኝ በእውነት እግዚአብሔር ሊለውጠን ሊቀይረን ቤተ ክርስቲያኒቱን ሊያነሳት ሲጀምር ነው ደርግ አምፖሉን ያጠፋብንና እኛን ትልቅ ፓትርያርክ የወሰደብን። ዙሮ ዙሮ ሁሉም ሆነኛ የወደቀ መርገጥ ጀግንነት አይደለምና አንወቅስም። ኢትዮጵያውያን የወደቀ መርገጥ ለቆመ መንቀጥቀጥ ታውቁበታላችሁ። ቀን የካደውን ማሳደድ፣ ቀን ላመጣው ማሸርገድ የእኛ ጠባይ መለያችን ነው። እዛ ዝቅጠት ውስጥ አልገባም እኔ። ለማንኛውም ሁለተኛው ፓትርያርካችን ማን ናቸው? በሉ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ። ሶስተኛው ፓትርያርካችን ብፁዕ ወቅዱስ አቡነ፣ መቼም እዚህ ውስጥ እዛ የደረሳችሁ ሰዎች አላችሁ ብያለሁኝ። በእውነት ሰው ብዙ መራቀቅ፣ ማንበብ፣ መማር እግዚአብሔር ካልተጨመረበት ለውጥ እንደማያመጣ ያየንባቸው ቅዱስ አባት ናቸው። በእውቀታቸው ብዙ ይህን ያህል የተራቀቁ አይደሉም። ብዙ አነበቡ ተማሩ የሚባሉ አይደሉም። ነገር ግን የቀና ልብ፣ የታረመ አንደበት፣ የተስተካከለ ሰውነት፣ ነፍሳቸው ከስጋቸው የታረቀላቸው፣ ምንኩስናው የገባቸው፣ ላደረጉት ቆብ፣ ለለበሱት ቀሚስ፣ ለጨበጡት መስቀል ታማኝ የሆኑ ታላቅ አባት ነበሩ። ያንን የመከራ ወቅት፣ ያንን የፈተና ዘመን ቤተ ክርስቲያኒቱን ቀዝፈው ያሻገሩ ታላቅ አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ይባላሉ። እኔ እድል ገጥሞኝ፣ እናንተ ክፉዎች ናችሁ፣ እድሜ ስንት ነው ትላላችሁ እንጂ ታሪክ ነግራችሁ ነበር። እድል ገጥሞኝ ቅኔ አድርጌላችኋለሁ። ይገርማችኋል። ተባርኬያለሁ ቅኔ አቅርቤ። ከዛ ቀጥሎ ደግሞ አራተኛው ፓትርያርካችን ብፁዕ ወቅዱስ አቡነ መርቆሬዎስ ነበሩ። እግዚአብሔር ድንገት የሆነች ብርሃን ብልጭ አድርጎ ከስደት አምጥቶ ሰው ሀገር ሞቱ ከመባል ውርደት አውጥቶ በሀገራችን አጅበን ዘምረን ቀብረናቸዋል። አራተኛው እሳቸው ናቸው። አምስተኛው ብፁዕ ወቅዱስ አቡነ ጳውሎስ ታውቋቸዋላችሁ። ተናጋሪ፣ አንደበተ ርቱዕ፣ በተለይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከብፁዕ ወቅዱስ አቡነ ቴዎፍሎስ ቀጥሎ ዓለም አቀፋዊ ገጽታዋ እንዲከበር፣ በዓለም ደረጃ እንድትከበር ያደረጉ ታላቅ ባለውለታ ናቸው። እናንተ መጥፎ መጥፏቸውን የነገርናችሁ፣ ጥሩነታቸውን አልነገርናችሁ። አሁን ስለሌሉ ነው የማወራው እንጂ ቢኖሩ አላወራም ነበር። ምክንያቱም እናንተ የዓይነ ስውሩ የሚቀባጥረው የሆነ ነገር ፈልጎ ነው ትላላችሁ። ዛሬ የሉም እሳቸው፣ ሊሰጡም ሊቀበሉም አይችሉም። ሥላሴ መቃብር ውስጥ ነው ያሉ። ግን ባለውለታ ተናጋሪ አባት ነበሩ። አንድ ጊዜ እንዳሉ ቅዱስ አባታችን አቡነ ጳውሎስ የአባቶቻችን ታሪክ መስራትም ታሪክ መጠበቅ የሚያውቁ ነበር አሉ። እኛ ግን ወይ ታሪክ አንሰራ ወይ ታሪክ አንጠብቅ፣ ከሁለቱም ተፈናቅለናል ብለው ተናገሩ አንድ ጊዜ። ከዛ ቀጥሎ አሁን ያሉት ፓትርያርካችን ማን ይባላሉ? በሉት፣ ብፁዕ ወቅዱስ አቡነ ማትያስ። እሳቸው ደግሞ በዚህ 3 ዓመት ማዕበሉን ሞገዱን ተቋቁመው ቤተ ክርስቲያናችንን አሻግረዋል። ወደፊት በሕይወተ ሥጋ ሲያልፉ በደንብ እንተርክላቸዋለን፣ እንናገርላቸዋለን። በእውነት እሳቸው ፓትርያርክ እሳቸው ባይሆኑ ይህን ዘመን እንዴት ብለን ልናልፈው? በእውነቱ የገመድ ጉተታ ወደ ሰሜን የሚጎትታቸው አለ፣ ወደ መሀል የሚጎትታቸው አለ፣ የሚገፋቸው አለ። ይሄን ማዕበል ሞገድ ተቋቁመው ቤተ ክርስቲያን ቁማ እንድትሄድ በማድረጋቸው በእውነት ለዚህ ምስጋና እናቀርባለን። ይህን መመስከር አለብን ምዕመናን። እኔ በግሌ አንድ ብርጭቆ ሻይ ሰጥተውኝ አያውቁም። አቀርቤም አላውቃቸውም። እውነቱን ለመናገር እንደናንተው አባቴ ናቸው፣ እሳለማለሁ እና ባለውለታ ናቸው። እኔ በእውነት በዚህ ዘመን እሳቸው ባይሆኑ ምን ይውጠን ነበር ብዬ ሁሉ አስቤ አውቃለሁ፣ እግዚአብሔር በሚያውቀው። እና ወደፊት ደግሞ እንግዲህ እሳቸው አሁን እድሜያቸው እየገፋ ነው። እንደው እድሜ ቢዋጣ እንጨምር ነበር። ለእሳቸው አስበን አይደለም፣ የሚመጣው ትርምስ ለማምለጥ ማለት ነው። አሁን ሸምቆ ሸምቆ የሚጠብቅ አለ በየጉድጓዱ። እሳቸው አረፉ ሲባል ከየጉድጓዱ የሚወጣ ቀበሮ አለና ያንን ለመታገስ እንደው እድሜ ለእሳቸው አዋተን ብንጨምር ይሻለን ነበር፣ ግን አይሆንም። እግዚአብሔር መፍትሄ አለው። በወጀብና በአውሎ ነፋስ ውስጥ ማን መንገድ አለው? ማን መንገድ አለው? እግዚአብሔር መፍትሄ።